የሰበር ዜና ሰፈሮች ዛሬ መጥተናል፣ ተከስተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የእሙማስ ቻናል ቤተሰቦች፣ ውድ የሀገሬ ልጆች፣ ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ባላችሁበት አላህ ይጠብቃችሁ። የአላህ እዝነት ራህመት ርህራሄው አይለያችሁ። እንግዲህ ዛሬ ተከስቻለሁ። የተመቻችሁ like፣ share፣ subscribe አድርጉ። Subscribe ያላደረጋችሁ ቤተሰብ ሁኑ ማለት ነው። አላኩል ያህልን ያው ዛሬ የመጣሁበት ምክንያት አለ። ሀገራችን እንደምታያት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችን አላህ ይጠብቅልን፣ ፍቅርና አንድነትን ይስጠን። መቻቻል፣ መከባበር፣ መቻቻል፣ መከባበር፣ ፍቅር ካለ ሁሉም ነገር አለና ሁሉም ነገር የሚገኘው በአንድነት በፍቅር ውስጥ ነውና አላህ ሱብሃነሁ ወተዓላ ፍቅርና አንድነትን ይለግሰን እላለሁ። እና ማስተላልፈው መልእክት በተለይ ለዩቲዩበሮች እና ለቲክቶከሮች ነው። ቲክቶከሮችም ያው ዩቲዩብ መንደር ላይ ስላላችሁ ትሰሙታላችሁ ብዬ ተስፋ አደርጋለሁ። ወላሂ ሀቂቃ እውነት ለመናገር በሰሞኑ ብዙም እየዞርኩኝ አይደለም፣ ግን ስለሰለቸኝ ነው። በጣም ሰልችቶኛል። ምክንያቱም ከእውነታው ውሸታው ስለበለጠ፣ የምናደርገው ነገር ሁሉ ውሸት ስለሆነ ያኔ ገብታችሁ ለማበረታታት ራሱ ትንሽ ይቀፋችኋል። የሚደረገው ነገር በጣም ያሳዝናል። በውሸት እንደዚህ ሆነ፣ በውሸት እንደዚህ ተደረገ፣ እንደዚህ ወጣ፣ እንደዚህ ወረደ፣ prank ነው፣ ውሸት ነው፣ ግደለው በለው ጨፍጭፈው ነው። ከሌላ የሚገኝ ነገር የለም። ጥሩ ነገር ስለሌለ፣ ጥሩ አህዋል ላይ ስላልሆነ ብዙም መዞርም ትቻለሁ። ብዙዎቻችሁ ታውቃላችሁ ቤተሰቦቼ ማለት ነው። እና ምንድን ነው ለማለት የፈለግኩት፣ አብዛኛው እኔ ማንንም አልወክልም። ኢትዮጵያዊ ነኝ፣ አንድ ተራ ሰው ነኝ። መናገር ባለብኝ ሰዓት እናገራለሁ፣ ዝም ማለት ባለብኝ ሰዓት ዝም እላለሁ። ምክንያቱም የሰው ልጅ ትንሽ አስቦ ውሎ አድሮ ይሄ ምንድን ነው? ይሄ ሰውን ይጎዳል ወይ? ይሄን ማን አስቀይማለሁ? ይሄን አላህን አስከፋለሁ? ይሄን ነገር ብናገር ብለን ቆሞ ብለን ስናስብ ብዙ ነገሮችን እናስባለን እና ብዙ ጊዜ አልቸኮልም ማለት ነው አንድ ነገር ለመስራት። እና ብዙዎቻችሁ ሰበር ዜና ብላችሁ ጽፋችሁ ትገባላችሁ ወይ ምን ሀይር ነገር እንሰማ ይሁን ብለን ስንገባ ግን ውስጡ ላይ ያለው comment ማንበብ ነው። እንደዚህ ነው፣ በዚህ ወጡ፣ በዚህ ወረዱ ትላላችሁ ማለት ነው። እኛ ኢትዮጵያኖች ራሳችን ወይም የብቻችን ሚዲያ ወይ ለየብሔሩ የተሰጠ ነገር የለም። ብዙ ብሔር ብሔረሰቦች 85 በላይ ብሔር አለ እና ከ80ው እስከ 80ው እንያዘው እና ሁሉም የተደባለቀ ነው። እኔ ጋር ያሉ ቤተሰቦቼ አማራ ሊኖር ይችላል፣ ኦሮሞ ሊኖር ይችላል፣ ትግሬ ሊኖር ይችላል፣ ጉራጌው፣ ስልጤው፣ ሁሉም ብሔር ብሔረሰቦች ሊኖሩ ይችላሉ። እና አንድን ነገር ስንናገር ኸይር ነገር ቢሆን የተሻለ ነው ብዬ አስባለሁ። ምክንያቱም ኸይር ነገር ባወራን ቁጥር ያ ሰው ለካ ለእኛ ያላቸው ፍቅር እንደዚህ ነው ብሎ ያም ደግሞ ፍቅር ለመስበክ ይረዳዋል ማለት ነው። ፍቅርን ይሰብካል። ግን ወይ እነሱማ እንደዚህ ናቸው፣ አማራዎችማ እንደዚህ ናቸው ብዬ ወጥቼ ብናገር የአማራ ልጆች ካሉ ለካ ይሄ ብሔር ይሄን ያክል ይጠላናል ማለት ነው፣ ይሄን ያክል ጥላቻ አለው ማለት ነው ብሎ እነሱም ጥላቻን ያፈራሉ ማለት ነው። ስለዚህ ሁላችንም በአንድነት ፍቅርን ከሰበክን፣ እኔ ወጥቼ ፍቅርን ከሰበኩኝ ያችን ወጥታ ፍቅርን ትሰብካለች። እኛ ግን ይህንን ነገር እንትን አንልም። ግደለው፣ በለው፣ ፍለጠው፣ ቁረጠው። እንደዛ ስንል ደግሞ እናቴስ ብትሆን ብለን አናስብም። እኔ ወላሂ የኢትዮጵያ ሕዝብ ቀርቶ በሌላ ሀገርም ቢሆን የሆነ ጉስቁልቁል ብሎ ያየሁት ሰው በጣም ያሳዝነኛል። አባት እናት፣ በተለይ እናት ጉስቁልቁል ብላ ወይም በቃ የሆነ ቁሽሽ ብላ ሳያት በጣም እንባ ይተናነቀኛል። ስለዚህ የትግሬም እናት ለእኔ እናቴ ናት፣ የአማራም እናት እናቴ ናት፣ የስልጤውም የጉራጌውም እናት እናቴ ናት። አንድ ደም እኮ ነን፣ አንድ ነን እኮ፣ ምንም የሚለየን ነገር የለም። ኢትዮጵያዊ ነን። አሁን ለምሳሌ አንዲት እህታችን ታመመች እንበል፣ ብሔሯን እንጠይቃለን? አንጠይቅም። ሰው ሀገር ላይ ስትታመም በኩላሊትም ይሁን በሌላ በሽታ ታማ ምንድናት አንልም። ሆ ብለን ተነስተን ያችን እህታችን ወንድማችን የሚፈልጉትን ነገር እናደርጋለን፣ ሰበቡን እናደርሳለን። ሕክምና ከሆነ ሕክምና፣ ሀገር የሚገቡ ነገር ከሆነ ሀገር። ወደ ሀገራችን ስንመጣ ግን እርስ በራሳችን እቺ ያቺ ብሔር ናት። ወላሂ ላዚም እኔ ሚዲያ ብዙ ጊዜ አልጠቀምም። ብዙ ያኔ ዋትሳፕ ብቻ ነበር የምጠቀመው። አህዱ ብዬ የጀመርኩት ፌስቡክ ነበረ። ፌስቡክንም አልተመቸኝም፣ አጠፋሁት። ከዛ ወደ ዩቲዩብ ከመጣሁኝ አንድ አመቴ ነው። በዛ በአንድ አመት ውስጥ የሰውን ምንነት ተምሬበታለሁ። ብሔር ምን እንደሆነ እዚህ ነው ያወቅኩት፣ እዚህ ነው የተማርኩት። ወላሂ እውነት ለመናገር በሁለት ብሔሮች ታቅፌ ያደግኩኝ ልጅ ነኝና ፍቅር ነበር የሚያስተምሩኝ። አንዱ ከአንዱ ሲጣላ ወይ ሰው ምን ይለናል ብሎ ወጥቶ አስታርቀው ሀታ እስከ ቀበሌ ድረስ ራሱ አይሄዱም ማለት ነው። ወደ ህግ አይቀርቡም። እርስ በራሳቸው እርቅን ያወርዳሉ። እንደዚህ በሆነ ማህበረሰብ ነው ያደግኩት እና እዚህ መጥቼ ግን ማየው ነገር ሌላ ነው። የሰው ባህሪው ሌላ ነው። ሁሉም የአእምሮ የታወረው በጥቅማ ጥቅም ነው። እና እባካችሁ አንድነትን እንስበክ፣ ፍቅርን እንስበክ፣ መባላት ይብቃን። ኢትዮጵያ እንኳን እንደዚህ ጦርነት ቀርቶ ጦርነት ሳይኖር ራሱ ያለችበት ሁኔታ በጣም አሳሳቢ ነው። በጣም የሚያስጠላ አኗኗር ነው የምንኖረው። ብዙዎች ሸራ ወጥረው ነው የሚኖሩት። ብዙዎች ያልሆነ ቦታ ነው ያሉት። ለምንድን ነው? ችግር ስላለባቸው። ማንም ደልቶት የሆነ ያልሆነ ነገር ቦታ አይገባም። ማንም ደልቶት ሸራ ወጥሮ አይኖርም። ማንም ደልቶት ሜዳ ላይ ተኝቶ አይውልም። ብዙ ጊዜ አዲስ አበባ ላይ መንገድ ዞር ዞር ስትሉ አይታችሁ ይሆናል። ጦር ኃይሎች ላይ፣ መርካቶ፣ የተለያዩ ቦታ ወላሂ ሜዳ ላይ ተኝተው ነው የሚውሉት፣ መግቢያቸው ማለት ነው። ቡሌ ሲሰጣቸው እንዴት እንደሚሆኑ ያያችሁ አይታችኋል። ለምን? ስለሌላቸው፣ ስራ ስለሌለ፣ የስራ ፈጠራ የለም። የፖለቲካ ፈጠራ እንጂ የስራ ፈጠራ የለም። Company የላቸው። የተለያየ ስራ የሚፈጥርላቸው ሰዎች ያኔ የሚፈጥርላቸው ሰው የለም። ኢትዮጵያ በጣም አሳዛኝ ሁኔታ ነው ያለችው። እና እንደዚህም ሆና እኛ በብሔር፣ በሃይማኖት፣ በሆነ ባልሆነ ነገር ከተጨማለቅን መች ሰላም ትሆናለች? ሰላምን መፍጠር ያለብን ማን ነው? እኛው እኮ ነን። እናት አባቶቻችን ሳይማሩ አስተማሩን፣ ሳይበሉ አብልተው፣ ሳይለብሱ አልብሰው፣ እነሱ ወገባቸውን አስረው አሳደጉን። ለምንድን ነው ያስተማሩን? ለምንድን ነው ያሳደጉን? እኛ ያኔ ነገ በልጄ አርፍበታለሁ፣ ያሳርፈኛል፣ ልጄ ተምሮ ያስተምረኛል በማለት ነው። ግን ከኛ የተሻለ እውቀት ያላቸው ቤተሰቦቻችን ናቸው። እኛ እውቀታችን ታውሯል፣ በዚፕ ተዘግቷል ማለት ይቻላል። ከኛ እኮ ቤተሰቦቻችን ይሻላሉ። ሄዳችሁ ብትጠይቋቸው ጦርነቱን እንዴት አያችሁት ብትሏቸው እኛ ጦርነት አንፈልግም ነው የሚሉት። ምክንያቱም በማያውቁት ነገር ነው ይሄ ነገር የሚከሰትባቸው። በተኙበት እኮ ነው ገብተው የሚገድሏቸው፣ ምንም በማያውቁበት። ስለዚህ አባቶች እናቶቻችን አርሰው ለፍተው ደክመው ይኑሩበት። አርሰው ለፍተው አምርተው እኮ ለእኛ ነው የሚያቀብሉ። ወንበር ላይ የተቀመጠ እኮ ሄዶ እያመረተ አይደለም፣ ግብርና እየሰራ አይደለም። ዛሬ ላይ በፖለቲካ ተጨማልቆ ነው ያለው። የተኛው እስቲ ኢትዮጵያ ላይ ዞር ብላችሁ ስታዩ የተኛ ወንበር የያዘ ሰው ነው ትክክለኛ መንገድ የሚመራ?
ማን ነው? ከመንግስት ጀምራችሁ ማለት ነው። መንግስት መንግስት ሲባል ደግሞ አረ መንግስት ምን ያደርገን? አዎ፣ የኢትዮጵያ ሕዝብ በነገራችን ላይ በጣም ከባድ ነው። በጣም ከባድ ነው። ውስጡ ማይታወቅ፣ ምላሱ ደግሞ ምላጭ የሆነ ህዝብ ነው ያለው። ይሄንን ህዝብ ደግሞ ረግጠህ ካልገዛኸው፣ እርምጃ ካልወሰደ ይህ መንግስት አይባልም። እኔ እንደ መንግስት ወላሂ ሀቂቃ እውነት ለመናገር ልትሰድቡኝ ትችላላችሁ። መንግስት ከሆነ መንግስት ነውና እርምጃ በመውሰድ ባለበት ሰዓት እርምጃ መውሰድ፣ ማስቀደም ባለበት ሰዓት ማስቀደም እና ያለበት። እዚህ ጋር ሰው ሲሞት እዚህ ጋር ባህር ዛፍ መትከል፣ ስለ ላም አለባበል ነው አለ። ወላሂ ላዚም ወላሂ በጣም ነው የሚገርመኝ። ወተት እንደዚህ ገባ፣ ወተት በእንደዚህ ነው የሚመጣው። ይሄን ያክል ባህር ዛፍ ከተከላችሁ የዛሬ አመት፣ የዛሬ 2 አመት እንደዚህ ይሆናል ከማለት ወጥቶ ህዝቡ ያለበትን ሁኔታ በምን መልኩ መግዛት እንዳለበት ማሰብ አለበት፣ እንደ መሪነቱ ማለት ነው። ረግጦ ያልመራው መሪ እኔ መሪ ነው ብዬ አላስብም። እሱ ከገባ ጀምሮ እውነት ለመናገር ብዙ ህዝቦች አልቀዋል። ግን አንድ ሁለት ሰው እስር ቤት ነው፣ በዚህ እንደዚህ ያደረገ ሰው እንደዚህ ታስሯል ሲባል አልሰማውም። እሱ ከገባ ጀምሮ ነው በየቦታው እያሽከረከሩ የሚገደሉት፣ ደማቸው ከንቱ ሆኖ የሚቀረው። እሱ ከገባ በኋላ ነው ህዝብ ያለቀው። እኔ ከተወለድኩት ጀምሮ ይሄን ነገር ለመጀመሪያ ነገር ነው የምሰማው። ስንት አመት ሆነ ኢትዮጵያን ጦርነት ከተጀመረ ማለት ነው። እና ሀይሩን ያምጣልን። በጣም አብዝቼዋለሁ። እንግዲህ ያስከፋችሁ ያስቀየምኳችሁ ካላችሁ አፎ በሉኝ። ወላሂ ያኔ እኔ ብዙ ነገር ለማውራት ስፈልግ ምን ልበላችሁ፣ እንዴት ብዬ ላውራችሁ? በቃ ያኔ ይሰማኛል፣ ይጠፋብኛል ማለት ነው። እና ለማንኛውም እኛው ራሳችን ጥሩ ነገር እንስበክላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።